በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ እግዚአብሔር የተመሰገነ ይሁን። እኔ ሰላም ነኝ፣ እግዚአብሔር የተመሰገነ ይሁን። ስሜ ሲሳይ አምባቸው ይባላል። የክርስትና ስሜ ወልደ ገብርኤል ይባላል እና በወንቅሸት ገዳም የተደረገልኝን ነገር ለመሰከር ነው እንትን ያልኩት። እኔ በወንቅሸት ገዳም በጣም በርካታ ነገሮች ተደርጎልኛል። ሄጄም ደጁ ለ8 ቀን ያህል ቆይቻለሁ። በ8 ቀን ውስጥ ግን በርካታ ነገሮች ተደርጎልኛል። በጣም በርካታ ተአምራቶች በእኔም ላይ ሰርቷል። አንደኛ በቤተሰብ ውስጥ የነበረውን ያለመረጋጋት ፈቶልኝ አሁን በቤተሰብ በሚስቴም በጣም ከፍተኛ የሆነ መረጋጋትና ሰላምን ሰጥቶኛል። እግዚአብሔር የተመሰገነ ይሁን። ሌላው በጣም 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 እጠጣለሁ፣ አጨሳለሁ፣ ዘሙታለሁ። በጣም በርካታ ነገሮች ያደርግ ነበር። አሁን ግን እነዚህን ነገሮች ሁሉ ለራማው ቅዱስ ገብርኤል ክብርና ምስጋና ይገባው። ይህንን ሁሉ ነገር በአንድ ጊዜ እርግፍ አድርጎ አንስቶልኛል። ለው እንደዛ በማደርግበት ሰዓት ደግሞ እንደፈለግኩኝ ዘሙት ስለነበር እርኩስ መንፈስ በውስጥ ያድሮ የኤችአይቪ ቫይረስ ተጠቂ ነበርኩኝ። ግን አሁን ግን እግዚአብሔር የተመሰገነ ይሁን። እድሜ ለእሱና እድሜ ለበሩ ያበቃኝ በጸበሉና በበረሃው መናኝ በአባቴ በአባ ዮሐንስ ተስፋ ማርያም ጸሎትና እንባ ይሄ ነገር ከውስጤ ተነቅሎልኝ ወጥቷል። እግዚአብሔር የተመሰገነ ይሁን። እልልልልልል ብላችሁ አመስግኑልኝ። እግዚአብሔር የተመሰገነ ይሁን። ክብሩ ይስፋ። አሁን ከምንም ከምንም ነገር የጸዳሁ ሆኜ ሃይማኖቴንም በአግባቡ እየተከታተልኩኝ የኖርኩ ነውና ያለሁት በጣም እግዚአብሔር የተመሰገነ ይሁን። ለዚህ ሁሉ ያበቃችኝ ደግሞ ውዷ ባለቤቴ የትጋት ማህበራችን ያ ማህበራችንም አባል ናት። ውዷ ባለቤቴ አለም ትባላለች። የክርስትና ስሟ ወለተ መድህን ይባላል። ስለዚህ በጣም የሚገርማችሁ ነገር እሷ ናት ለዚህ ሁሉ ደረጃ ያበቃችኝ። እያለቀሰች በጸሎቷ እያገዘች ምን እያደረገች ለዚህ ሁሉ ደረጃ ያበቃችኝ እሷ ናትና እሷን አመስግኑልኝ። እግዚአብሔር የተመሰገነ ይሁን። እግዚአብሔር ለዚህ ስላበቃኝ ደግሞ የሁሉ እግዚአብሔር ስም የተመሰገነ ይሁን። በዚህ በቅዱስ ገብርኤል በራማው ቅዱስ ገብርኤል የተደረገልኝ፣ በወንቅሸት ቅዱስ ገብርኤል የተደረገልኝ ነገር ይህንን ነው የሚመስለው። ፈጣሪ የተመሰገነ ይሁን። በእኔ የደረሰ የራማው ቅዱስ ገብርኤል በእናንተም በሁላችንም ይድረስልን። በረከቱ አይለየን፣ ምልጃው አይለየን። ስለዚህ እግዚአብሔር የተመሰገነ ይሁን እላለሁ። አመሰግናለሁ።